በአሁን ሰዓት መንግስት እና ህዝብ በጣም እየተከታተለ ነው ያለ። በእኛ በከንቲባው በኩልም በየነፍስ ወከፍ አንዳንድ 10 10 ሺህ ብር እየሰጠ ነው፣ የቀብር ማስፈጸሚያ ማለት ነው። በህዝብም በኩል በምግብም በተለያየ በማጽናናትም ህዝብ ከኛ ጋር እንዳለ፣ የኢትዮጵያ ህዝብ ከኛ ጋር ነው። በጣም እያመሰገነ ነው ህዝብንና መንግስትን ማለት ነው።
አደጋውን በሰማንበት ወቅት በጣም እናያዘን ነው። በዚህ ባልታሰበና ባልተጠበቀ ሁኔታ በወገኖቻችን ላይ የደረሰው ጉዳት በጣም ነው ከልብ ያዘን ነው። በግሌም በጣም ነው ሀዘኑ የተሰማኝ።
እኛ ግን እንደ ዜግነት እንደ ህዝባዊነት ብዙ ሀዘን ተሰምቶናል። ልባችን ተሰብሯል፣ ቆስሏል። ለዚህ ነው ብለን ቦታ ተገኝተን ህዝቡን ሌላ ነገር ማድረግ አንችልም። ማጽናናት በሚያስችል ሁኔታ ማጽናናት አለብን። ማንነታችን ኢትዮጵያዊነታችን መግለጽ አለብን። አጋርነታችን መግለጽ ለህዝቡ ማሳየት አለብን።
ዛሬም ደግሞ መተን እንዳየነው የሚደረገው በመንግስት በኩል በግለሰቦችም የሚደረገው እርዳታ በእውነቱ የሚበረታታና የሚደገፍ ነው።
አንዳንድ ጊዜ እንዲህ አይነት ሁኔታዎች ይከሰታሉ። በየትኛውም ሀገር ላይ በየትኛውም ጊዜ በየትኛውም ወቅት በየትኛውም ቦታ ይከሰታል። በእርግጥ ሊከሰት ይችላል ተብሎ አስቀድሞ ሊደረግ የሚገባ ጥንቃቄ ሊኖር ይችላል። እንደ ሀገር እንደ መንግስት ሊኖርም ይገባል። ግን ሆን ተብሎ ተፈልጎ ወይም መድረስ እንዳለበት ተፈልጎ የመጣ አደጋ አይደለም። ስለዚህ አደጋውን በመልካምም ሆነ በመጥፎ ጎኑ ማራገብና መቀስቀስ ሳይሆን በአደጋው ተጎጂዎችን በአደጋው ጉዳት የደረሰባቸው ክፍሎችና አካላትን እንዴት መርዳት፣ እንዴት መታደግና እንዴት መልሶ ማቋቋም ይቻላል በሚለው ነገር ላይ መስራትና መንቀሳቀስ ቢገባ ወይም ቢቻል ጥሩ ነው ብለን ነው የምናስበው።
በቀጣዩም ይህ በዚህን ጊዜ ወይም ደግሞ በአጭር ጊዜ ሳይሆን በቀጣይነት መሰራት ያለበት ጉዳይ እንደሆነ እናምናለን። መንግስትም ይህን ጉዳይ ደግሞ ትኩረት ሰጥቶበት በዘላቂነት መፍትሄ እንደሚያመጣ እምነታችን ነው።
እኛ እንደ ፖለቲካ ፓርቲዎች የጋራ ምክር ቤት መንግስት የሚያደርገውን እንቅስቃሴ አጠናክሮ እንዲቀጥልና ህዝቡን እንዲያስተባብር በራሳችን በኩልም የሚገባንን ተገቢውን እንቅስቃሴ በማድረግ ህዝብ በማስተባበር ስራ ላይ በመሳተፍ የተጎጂ ወገኖችን በተገቢ ሁኔታና በዘላቂነት የሚደገፉበትን ሁኔታ ማመቻቸት ነው የኛ ፍላጎትና ጥረት።
በተፈጠረው ችግር አዲስ አበባ አስተዳደርም እንደዚሁም የኢትዮጵያ መንግስትም ተገቢውን እገዛ እያደረገ እንዳለ ነው የተመለከትኩት። እንዲሁም እንግዲህ ቆሻሻዎችን በማጓጓዝ አስከሬኖች በወቅቱ ወጥተው ወደ ተገቢ ማረፊያ ቦታ እንዲሄዱ አሁንም መጠለያ በመስጠትና የተጎዱ ቤተሰቦችን ህብረተሰቡ እንዲያውቁ በማድረግ እያንዳንዱ አሁን የአዲስ አበባ አስተዳደር በየሰዓቱ የአስክሬን ቁጥር ምን ያህል እንደደረሰ እያስተላለፈ የነበረውና ጉዳዩን ግልጽ በማድረግ በኩል ሲሰራ የነበረው ህብረተሰቡ እንዲሳተፍ ሲያደርግ የነበረው አሰራር በጣም ጥሩ ነው የሚል ሀሳብ ነው ያለኝ።
ኢትዮጵያ ሕዝብ በጣም እጅግ በቃ መግለጽ ያቅተኛል። በጣም ድጋፍ እያደረገልን ነው። ለዚህም በጣም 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 ማመስገን እፈልጋለሁ እና በቃ እንተባበር፣ ወደፊትም ይሄ ትብብራችን እንዲቀጥል።